በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በእግዚአብሔር ሰላም እንደምናደራችሁ። ምሕረቱ እጅግ የበዛ አምላካችን እግዚአብሔር ስሙ ለዓለምና ለዘላለም የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ ዘመንን በመሰዊያው ላይ፣ ዘመንን በመሰዊያው ላይ የሉቃስ ወንጌል ምዕራፍ 2 ከቁጥር 37 እስከ 38 ባለው ክፍል ላይ እንደ እግዚአብሔር ፈቃድ እንቆያለን። ከአሴርም ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ የማትሞት የማትለወጥ የማታረጅ የማትደክም የዘላለም አምላክና የዘላለም አባት ሆይ እናመሰግንሃለን። በብዙ ምሕረትና በብዙ ቸርነት በብዙ ማዳን ከኛ ጋር ነህና በቸርነት ስላቀዳጀህን ስለዚህ ዓመት እንደገና የእድሜ በረከት አድርገህ ስለሰጠህን ስለዚህ ዕለት ደግሞም በፊት ስለተገኘንባት ስለዚህች የተወደደች ሰዓት እናመሰግንሃለን። አባት ሆይ በቸርነትህና በምሕረትህ ብዛት ባሪያዎችህን አሻግረህ እዚህ አድርሰህናልና ታምነን ሳይሆን ታማኝ ሆነህ ጌታ ሆይ ታማኝነትህን በዚህም ዓመት ደግሞ አይተናልና ባሪያዎችህን እናመሰግንሃለን። እኛ እንደምናውቀው እንደምንቆጥረው መጠን ሳይሆን አንተ ለእኛ እንዳደረከው በምታውቀውና በምትቆጥረው መጠን በተወደደው ልጅህ በጌታችን በኢየሱስ ክርስቶስ ስም የከበረ ምስጋና ላንተ ይሁን። አባት ሆይ በዚህም ሰዓት ደግሞ ባሪያዎችህን ከያለንበት እግሮቻችንን በሰላም ወደዚህ ስላቀና በስምህም ስለሰበሰብከን በኪዳንህም ታምነህ አሁን በመካከላችን ስላለህ በቃልህም ወደኛ ስለመጣ ልታስተምረንም ፈቃድህ ስለሆነ እኔ የሚረባህን ነገር የማስተምርህ የምትሄድባትን መንገድ የምመራህ አምላክህ እግዚአብሔር ነኝ እንደተባለ ቃልህ እውነት ነው። አንተም እንደ ቃልህ ነህ። እናመሰግንሃለን። ስለመጣህበት ስለዚህ ቃልም እናከብርሃለን። እነሆ ዘመናችንን ደግሞ በመሰዊያው ላይ እንድናኖር ዛሬ ልትመክረን ልታስተምረን የዘላለም አምላክ በስልጣን ቃል ልትናገረን እነሆ በመካከላችን አለህና በእውነት ትሁት የሆንከውን ጌታ እናከብርሃለን። ምናምንቴዎቹን በዚህ ክብር በዚህ ወግ በዚህ ማዕረግ በፊትህ አስቀምጠህናል፣ በማዕድህ ታድመናልና ክብር ለገናናው ስምህ ይሁን። በፊትህም ያለ ኃጢአት ያለ በደል ያለ ነውርና ነቀፋ አይደለንምና በማዕድህ ለመታደም እድል ፈንታ እንዲሆንልን በደል ኃጢአታችንን ሁሉ ዓይኖች ያዩትን ጆሮዎች የሰሙትን ልቤ ያዘነበትን በልጅ ደም ፈጽሞ ይቅር በለን። ጊዜውን ሁሉ በመንፈስ ቅዱስ አንተ ተቆጣጠር። ሁሉ ለክብር ይሁን። በክብር ፊት የሚቆም ደግሞ በክብር ፊት ይውደቅ። ጌታ ሆይ በነገር ሁሉ እንድናደምጥህ ከሩቅ መጥተናልና በባዶ እንዳንመለስ ጌታ ሆይ በሙላት እንድትመልሰን በተወደደው ልጅህ እንማልድሃለን። ዙሪያችንን በከበረው በልጅህ ደም እንቀጥራለን። በአንድ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር ሕዝብ እግዚአብሔርን ሲያመልክ ከእግዚአብሔር ዘንድ በተሰጠው የአምልኮ ንድፍ ወይም መመሪያ መሰረት ነው። ስለዚህም በአምልኮ ሶስት መሰረታዊ ነገሮች አሉ። እነዚህ በሌሉበት አምልኮ የለም። እነዚህ ሶስት መሰረታዊ ነገሮች ምንድን ናቸው ስንል መስዋዕቱ፣ መሰዊያው ዳግመኛ ክህነቱ ናቸው። ያለ መስዋዕት አምልኮ የለም። ያለ መሰዊያም መስዋዕት ማቅረብ የለም። ያለ ስልጣንም የአምልኮ ማዕረግ የለም። ስለዚህም በክህነት ስልጣን እግዚአብሔርን ስናመልክ በመሰዊያው ላይ ደግሞ የምናቀርበው መስዋዕት አለ። ስለዚህም መስዋዕታችን በመሰዊያው ላይ ሊገለጥ ያስፈልጋል። እግዚአብሔርን የምናመልከው በልዩ ልዩ ሁኔታና መንገድ ነው። ከዚያ በላይ ግን አጠቃላይ የሆነም ደግሞ አምልኮ አለ። ያ አጠቃላይ የሆነው አምልኮ በመሰዊያው ላይ የምናኖረው ነገር ምንድን ነው ስንል ዘመናችንን ነው፣ ራሳችንን ነው። ቅድም ሲነገር ነበረ። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል ሐዋርያው። ስለዚህ ዘመንን ለእግዚአብሔር መስጠት ለምን ስንል እግዚአብሔር የሰጠን ዘለዓለምን ስለሆነ ዘለዓለምን ለሰጠን ጌታ ዘመናችንን እንድንሰጠው ይፈልጋል። እጃችን ከተያዘበት ቀን ጀምሮ ዘመናችንን ለእግዚአብሔር በመሰዊያው ላይ መቀመጥ አለበት። ዛሬ እግዚአብሔር ሊያስተምረን የወደደው ይህንን ነው። ወገኖቼ፣ ብዙ ያልተዘገበላቸው ሰዎች ብዙ ግን ለእግዚአብሔር በመሰዊያው ላይ ያስቀመጡ ናቸው። በዚህ ክፍል ላይ ያነሳናት ይህች ሴት በአንድ አንቀጽ ነው ታሪኳ የተጠቀለለው። ግን ዘመኗን ለእግዚአብሔር የሰዋች ሴት ናት። ዘመኗን በእግዚአብሔር ፊት የኖረች ሴት ናት። ስለዚህም በመጨረሻው ሰዓት ታሰበች፣ የሕይወት ዘመን ተሸላሚ ሆና ቀረበች። እግዚአብሔር ይመስገን። የሕይወት ዘመን ተሸላሚዎችን ነው በዚህ ምዕራፍ ላይ የምናገኘው። ታምነው በእግዚአብሔር ፊት የኖሩ፣ በብዙ ሁኔታ ውስጥ ቢያልፉም በጽኑ ተስፋ ያንን የናፈቁትን ልባቸው ሲሻው የነበረውን ያገኙ ሰዎችን ታሪክ እናገኛለን በምዕራፍ 2 ላይ፣ በሉቃስ 2 ላይ። ስለዚህ ወገኖቼ ዘመንን ለእግዚአብሔር መቀደስ፣ ዘመንን በመሰዊያው ላይ ማስቀመጥ ከስጦታ ሁሉ የሚልቅ ስጦታ ነው። ነበርኩ የሚል ታሪክ የለም። ነበርኩ የአንድ ወቅትና የአንድ ዘመን ነው። ነገር ግን አሁንም አለሁ። እግዚአብሔር ይመስገን። በብሉይ ኪዳን አንድ የእግዚአብሔር ሰው ከግብፅ ምድር የወጣ ተስፋይቱን ምድር የወረሰ አንድን ሰው እናገኛለን። ሁለት ናቸው። ከዚያ ውስጥ አንዱ ካሌብ ነው። ካሌብ ሲጠራ የ40 ዓመት ሰው ነበር። ከነዚያ ተስፋይቱን ምድር እንዲሰልሉ ከተላኩት ከ10ሩ ሰላዮችም ጋር አብሮ የተላከ ነው። በተመለሱ ጊዜ ግን ሌሎቹ የሕዝቡን ልብ የሚያቀልጥ ወሬ አወሩ። የጠራቸውን እግዚአብሔርን ሳይሆን ከፊታቸው ያለው ተግዳሮት ትልቅ ሆኖ ታያቸው። በዓይናቸው ፊት እንዳንበጣ ነን አሉ። ስለዚህ ጽኑዓንና ኃያላን የሆኑትን ጠላቶቻችንን መቋቋም የምንችል አይመስለንም ብለው ፍርሃት ዘሩ። ከዚያ ውስጥ ግን ካሌብ ምን አለ? አዎ ጠላቶቻችን በፊታችን እንደ ምናምንቴ ናቸው፣ እንውጣ እንውረሳል። የተጠራ ነው ልንወርስ ነው አለ። በእምነት ተናገረ። ስለዚህ እግዚአብሔር ጽኑ ኪዳን ሰጠው። እግዚአብሔር ይመስገን። ለሚታመኑ እግዚአብሔር ጽኑ ኪዳን ይሰጣል፣ የሚፈጽመውን ኪዳን ማለት ነው። ስለዚህም በመጨረሻ ታሪኩ ሁሉ አብቅቶ ሕዝቡ ተስፋይቱን ምድር ወርሶ ርስት መከፋፈል ሲጀመር ካሌብ ቀረበ። በዚያን ወቅት የተናገረው ምን ነበር? ለኢያሱ ቀርቦ ምን አለው? እኔ ባሪያህ አለው። ያን ጊዜ እግዚአብሔር በማለዳ ሲጠራኝ የ40 ዓመት ጎልማሳ ነበርኩ። ከ40 ዓመት በኋላ ነው አሁን ርስት የተወረሰው። አሁንም የሚሰማኝ ግን እንደዛው ነው አለ። እንደ 40 ዓመት ዘመኔ እንደዛው ነኝ። አሁንም በዚያ ብርታት ነው ያለሁት አለ። የ80 ዓመት ሰው ነው። ግን ይሄ ሰው ዘመኑን ከእግዚአብሔር ጋር ስለተሻገረ በ80 ዓመቱ ዛሬም የ40 ዓመት ማንነት ነው በውስጡ የሚሰማው። ዘመንን የሚያድስ እግዚአብሔር ስለሆነ እግዚአብሔር ይመስገን። እንግዲህ ወገኖቼ በአምልኮ ውስጥ ትልቁ መስዋዕት ዘመንን መስጠት ነው፣ ወይም ጊዜን መስጠት ነው። በዘመናችን ወይም በሰለጠነው ዓለም እንደምናየው ከገንዘብ በላይ ትልቅ ዋጋ የሚሰጠው ጊዜ ነው። በምዕራብ ዓለም ብትሄዱ ጊዜ እጅግ ውድ ነው። ለምን ስንል ወገኖቼ ተመልሰን የማናገኘውን ነገር ነው የምንሰጠው። ገንዘብ ከሚሰጣችሁ በላይ ጊዜውን የሚሰጣችሁ ሰው ነው እውነተኛው ወዳጃችሁ። ምክንያቱም ገንዘቡ በዚህ ቢወጣ ገንዘብ በዚህ ሊመጣ ይችላል። ጊዜውን የሰጣችሁ ሰው ግን ከዘመኑ ላይ ነው የሰጣችሁ። ትልቅ ነገር ነው የሰጣችሁ። ስለዚህም ይሄንን ትልቅ መስዋዕት በመሰዊያው ላይ ስናስቀምጥ እውነተኛ አምልኮ ማለት ያ ነው። የሉቃስ ወንጌል ምዕራፍ 2 የሚነግረን ያ ይጠበቅ የነበረው የእስራኤል ተስፋ እንደተፈጸመ ነው። ሲጠበቅ የነበረው መሲህ ተገለጠ፣ ክርስቶስ ተወለደ። ለሰው ሁሉ የሚሆን የምስራቹ ይፋ ወጣ። እግዚአብሔር ይመስገን። ይጠባበቁ ለነበሩ ሁሉ የምስራቹ ቃል ተነገረ። ታዲያ ከቁጥር 21 ጀምሮ ያለውን ስናነብ ምዕራፍ 2 እንዲህ ይለናል። ሊገርዙትም 8 ቀን በሞላ ጊዜ በማኅፀን ሳይረገዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። እንደ ሙሴም ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታም ሕግ 2 ዋሊያ ወይም 2 የርግብ ጫጩቶች እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት ይላል። አዎ ጌታችን ኢየሱስ ክርስቶስ በተወለደ ጊዜ እንደ ሙሴ ሕግ ተገቢውን ተጠያቂነት ሁሉ መልስ ሰጥቶበታል። ምክንያቱም እኛን ወክሎ በሕጉም ፊት የቆመ ቤዛችን ነው። ስለዚህ የሕጉን ጥያቄ ሙሉ በሙሉ መመለስ አለበት። የሕጉ አፍ እንዲዘጋ ማለት ነው። ሕጉ ሁሉንም ከሷል፣ ሁሉም ሞት ይገባቸዋል ብሏል። ስለዚህም ሕጉ በንጽህና የሚያገኘውን ወገን ይፈልጋል፣ ዋስትና የሚሆን ማለት ነው። ስለዚህም ያንን የሙሴን ሕግ ሊፈጽም በስምንተኛው ቀን ወደ ቤተ መቅደስ ይዘውት ወጡ። እንደተባለውም እናቱ የድሃ መስዋዕት ይዛ ቀረበች። ወገኖቼ አምላካችን እግዚአብሔር የመስዋዕቱን ትልቅነት ሳይሆን የሚያየው መስዋዕቱ የተሰጠበትን ልብ ነው። ስለዚህም ከብሉይ ኪዳን ዘመን ጀምሮ ስንመለከት ለድሆች የተመደበ መስዋዕት አለ፣ መካከለኛ ኑሮ ላላቸው፣ እንዲሁም ደግሞ ለባለጠጎችና ለባለስልጣናት የተመደበ መስዋዕት አለ። መስዋዕቱ ልዩ ልዩ ቢሆንም እግዚአብሔር ግን ሁሉንም በእኩልነት ይቀበላል። እግዚአብሔር ይመስገን።
2 ሳንቲምን ብትጥሉ ከልባችሁ ጣሉት እንጂ እግዚአብሔር በታላቅ ደስታ ነው የሚቀበለው። ለዚያውም የተመሰከረለት ስጦታ ተብሎ የተነገረው በመጽሐፍ ያቺ 2 ሳንቲም የሰጠች ሴት ናት። ሳንቲም ነው፣ ድቃቂ ነው። ነገር ግን ከጉድለት የተሰጠ ስለሆነ በእግዚአብሔር ፊት ዋጋው ትልቅ ነበረ። ጌታም ስጦታውን ሳይሆን የስጦታውን ልብ ተመለከተና ከሁሉ ይልቅ አብልጣ ጣለች አለ። እግዚአብሔር ይመስገን። ስለዚህ ባለን በትንሿ መታመናችን ነው በእግዚአብሔር ፊት እውነተኛ መስዋዕት ማቅረባችንን የሚያሳየው። ስለዚህም እናቱ የድሃ መስዋዕት ይዛ ወደ ቤተ መቅደስ ወጣች፣ ወደ ኢየሩሳሌም ሄዱ ይላል። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅና ትጉህም ነበረ፣ መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ፦ ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው። እግዚአብሔር ይመስገን። የሕይወት ዘመን ተሸላሚ ነው ይሄ ሰው። ወገኖቼ፣ ቅድም እንደተባለው ዘመናችንን በመሰዊያው ላይ ካስቀመጥን አንድ ቀን ደግሞ የመጎብኘት ዘመን አለን፣ የመገለጥ ዘመን አለን። ይሄ ሰው ባለ ራዕይ ነው። የሕዝብ ሸክም፣ የእስራኤል ሸክም ያለበት ሰው ነው። የእስራኤልን መጽናናት ይጠባበቅ ነበር የሚለው መጽሐፉ። የራሱን ጉዳይ አልነበረም። የሕዝብ ሸክም የነበረው ሰው ነው። ባለ ራዕይ የሕዝብ ሸክም አለው። የሕዝብን መጽናናት፣ የትውልድን መጽናናት የሚያስብ ነው። ስለዚህ ሰው ሲናገር ጻድቅና ትጉህ ነበረ፣ መንፈስ ቅዱስም በእርሱ ላይ ነበር ይላል። ጻድቅ ነበር፣ ትጉህ ነበር፣ መንፈሳዊ ሰውም ነበረ። መንፈስ ቅዱስ በእርሱ ላይ ነበር ይላል። በመንፈስ የሚመራ ሰው ነበረ። ስለዚህም በዛች ሰዓት ወደ መቅደስ ወጣ። ያንን የተወለደውን የአይሁድ ንጉሥ ሕፃኑን ኢየሱስን ሊታቀፍ ወጣ። እግዚአብሔር ይመስገን። አዎ፣ የናፈቅነውን የምንታቀፍበት ዘመንና ወራት አለ። እግዚአብሔር ይመስገን አለ። ወገኖቼ፣ ዝም ብለን አይደለም የተቀመጥነው፣ አለን። እያንዳንዳችን ልንታቀፈው የምንመኘው ብዙ ነገር አለ። እኛና ጌታ እንተዋወቃለን። ግን በመንፈስ መመላለስ ያስፈልጋል። ከስጋ ሀሳብ መውጣት ያስፈልጋል። ይሄ ሰው በመንፈስ ወደ መቅደስ ወጣ ነው የሚለው። በወጣ ጊዜ ሕፃኑን ኢየሱስን ተቀብሎ አቀፈው። ጌታ ዛሬም ይወለዳል ወገኖቼ። ዛሬም በአዲስነት እናየዋለን። በሕይወታችን፣ በኑሯችን፣ በአገልግሎታችን፣ በመውጣት በመግባታችን በአዲስነት እናየዋለን። እሱ የአንድ ዘመን ታሪክ አይደለም። በታሪክ ውስጥ ተገልጧል፣ እውነት ነው። ግን ዛሬም ሕያው ነው። እግዚአብሔር ይመስገን። እናየዋለን፣ በኑሯችን ውስጥ እናየዋለን። ግን እንዳልኳችሁ ዘመናችንን በመሰዊያው ላይ ማኖር አለብን። በጽድቅ መመላለስ አለብን። በትጋት መውጣት መግባት አለብን። መንፈሱ እንደረዳን፣ ጸጋው እንደረዳን መጠን። ይሄ ሰው በቀረበ ጊዜ እግዚአብሔርን አመሰገነ። የስንብት ምስጋና አደረገ። ጌታ ሆይ አለ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋል። እግዚአብሔር ይመስገን።
ማዳንህን አይቻለሁ አይደለም፣ ለሰዎች ሁሉ ያዘጋጀኸውን ታላቅ መዳን አይቻለሁ። የሕዝብ ሸክም ያለው ሰው ነበር። የትውልድ ሸክም ያለው ሰው ነበር። እግዚአብሔር እንዲህ ያለ ማንነት እንዲኖረን ነው የሚፈልገው። ለትውልድ በረከት እንድንሆን ነው የሚፈልገው። ለትውልድ የመጽናናት በረከት እንድንሆን ይፈልጋል። ስለዚህም አሁን በሰላም አሰናብተኝ አለ። እንዴት ደስ ይላል! የሕይወት ዘመን ተሸላሚ ሆኖ መቅረብ፣ በዘመን ሁሉ ታምኖ ኖሮ በፍጻሜ ሰዓት ለእንዲህ ያለ ክብር መብቃት። በዓለማችን ላይ እንኳን ወገኖቼ ዓለም ስፍራ የምትሰጣቸው ሰዎች አሉ። ዘመናቸውን ታምነው ያገለገሉትን የሕይወት ዘመን ተሸላሚ እያለች ትሰጣለች። የዓመቱ ተሸላሚዎች አሉ አይደለም? የዓመቱ ተሸላሚዎች የሚባሉ አሉ። የሕይወት ዘመን ተሸላሚዎች የሚባሉ አሉ። እነሱ የተለየ ክብር አላቸው። ቀደም እንዳልኳችሁ ዘለዓለምን ለሰጠን ጌታ ዘመናችን በጣም ያንሳል። እድሜያችን ትንሽ ነው። ግን በሱ ከታመንን እናንተ የአባቴ ብሩካን ኑ ዘለዓለምን ውረሱ ይለናል። ስሙ ይባረክ። ስለዚህ በዚህ ክፍል ላይ የምናገኛቸው እነዚህን ሁለት የሕይወት ዘመን ተሸላሚዎችን ነው። ጌታ በተወለደ ጊዜ ማንም አላወቀው ከጥቂቶች በቀር። የተነገራቸው እረኞች ናቸው። አሁን የቀረቡት ደግሞ እነዚህ የምናያቸው ሰዎች ናቸው። ማንም አላስተዋለው። ወደ ቤተ መቅደሱም በወጣ ጊዜ እንኳን ያ የሕጉ ስርዓት ሲፈጸም ካህኑም አላወቀው። ምክንያቱም ይሄ የበኩር ልጅ ስርዓት ነው እየተፈጸመ ያለ። የበኩር ልጇን ወለደች ነው የሚለው። ስለዚህ በእስራኤል ሕግ በኩር በተወለደ ጊዜ ለእግዚአብሔር ይቀደሳል፣ ለእግዚአብሔር ይሰጣል። ይዛ ቀረበች፣ ስሙ ተጻፈ። ስም ማን ልበል? ኢየሱስ ተጻፈ። ካህኑ ግን አያውቀው። የበኩር ልጅ መዝገብ ላይ ግን ስሙን አሰፈረ። አላወቁትም። በመንፈስ ካልሆኑ እሱን ማወቅ አይቻልም ወገኖቼ። በመንፈስ ካልሆነ ኢየሱስ ጌታ ነው ማለት አይቻልም። መጽሐፉ ነው የሚለው። ይሄ ሰው በመንፈስ ነው ወደ ቤተ መቅደስ የወጣው። ኢየሱስ ክርስቶስን የሚገልጥልን እውቀት አይደለም፣ መንፈስ ቅዱስ ነው ወገኖች። በእውቀትማ አይታሙም እኮ የአይሁድ መምህራን ረበናቱ በመጽሐፍ አይታሙም። እዚህ ነው ጌታ ምንድን ነው ያላቸው? በዮሐንስ 5:39 ላይ ስናነብ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚናገሩ ናቸው፣ ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም አለ። መጽሐፍትን መመርመር፣ መጽሐፍትን ማወቅ፣ መጽሐፍትን መተንተን መልካም ቢሆንም ያለ እምነት ወደ ኢየሱስ አይደረስም። ያለ መንፈስ ቅዱስ ኢየሱስን ማክበር አይቻልም ወገኖች። እርሱ ያከብረኛል ነው ያለው። ስለዚህ እነዚህ ሰዎች ምንም የመጽሐፍት እውቀት ቢኖራቸውም ግን አላወቁትም። ይሄ ሰው በመንፈስ ነው የወጣው። ያንን የናፈቀውን ታቀፈው። እግዚአብሔር ይመስገን። የናፈቁትን የሚያሳቅፍ ነው። በእግዚአብሔር ደስ ይበል፣ የልብህን መሻት ይሰጥሃል። ይሰጣል ወገኖች፣ ይሰጣል። ታምኖ መጠበቅ ነው ከኛ የሚጠበቅብን። ያለውም ትግል እሱ ጋር ነው። ታምኖ መጠበቅ ያደክማል። እግዚአብሔር የ25 ዓመት ምጥ ነው ለአብርሃም ያሳቀፈው። 25 ዓመት ሙሉ የተማጠበት ነው ይስሐቅ። ግን በ25ቱ ዓመት ውስጥ ያለውን ሂደት ስንመለከት ብዙ የእግዚአብሔርን መገለጥ እናያለን።
በመካከል በመካከል እየተገለጠ እግዚአብሔር ተስፋውን እንዲፈጽም አብርሃምም ደግሞ ለቃሉ እንዲታመን የእግዚአብሔር ማጽናናት እንዲሁ ሲከተለው እናያለን። እግዚአብሔር ይመስገን። አዎ እግዚአብሔር ያንን የእሱ ፈቃድና ሀሳብ ያለበትን እስኪሰጠን ዝም ብሎ የሚተውን አምላክ አይደለም፣ አባት አይደለም። በየመካከሉ ብዙ መጽናናቶች አሉት። ስሙ የተባረከ ይሁን። አዎ ስምዖን እንግዲህ በእንዲህ አይነት ሁኔታ ጌታን ተቀብሎ ታቀፈው፣ አመሰገነ፣ አሰናብተኝ በሰላም አለ። በመቀጠል በዚሁ ምዕራፍ ከቁጥር 36 እስከ 38 ደግሞ የምናገኛት አንዲት ሴት አለች። ቅድም እንዳልኳችሁ በአንድ አንቀጽ የተገለጠ ማንነት ነው ያላት ይህች ሴት። ስለዚህችም ሴት የጻፈው ሉቃስ ብቻ ነው። ምክንያቱም ሉቃስ ነገሮችን ከስር ጀምሮ ተራ በተራ የሚጽፍ ሰው ነበር። ሉቃስ ለአንድ ሰው ዋጋ ይሰጥ ነበር። ወንጌሉም የተጻፈው ለአንድ ሰው ነው። የሉቃስ ወንጌል የሐዋርያት ሥራ የተጻፈው ለአንድ ሰው ነው። ሌሎች መልእክታት ለቤተ ክርስቲያን ተጽፈዋል፣ ለግለሰቦችም የተጻፉ አሉ። ሉቃስ ግን እነዚህን ታላላቅ መጽሐፍት አንድን ሰው አድራሻ አድርጎ ነው የጻፋቸው። ስለዚህ የሰው ዋጋውን ምን ያህል ታላቅ እንደሆነ የሚያውቅ ሰው እንደነበር እንረዳለን። ያ ብቻ ሳይሆን እያንዳንዱን በጥንቃቄ ነው የጻፈው። ምዕራፉ ሲጀምር እንደዛ ነው የሚለው፣ በጥንቃቄ ጻፍኩ ነው የሚለው። ስለዚህ ይህችን ሴት በአንድ አንቀጽ ገለጣት፣ ግን ዘመኗን በመሰዊያው ላይ ያኖረች ሴት ናት። ስለዚህ ሴት ሲናገር ምንድን ነው ያለው? ከአሴር ወገን የምትሆን ነገዷንም ጭምር ጠቅሷል። ከአሴር ወገን ከ12ቱ የያዕቆብ ልጆች ስምንተኛው አሴር ነው። አሴር ማለት ደስተኛ ማለት ነው። ከአሴር ወገን የሆነች ይህች ሴት ሐና የምትባል የፋኑኤል ልጅ በነቢይነት አገልግሎት የነበረች ይህች ሴት ምን ይላል ስለ ታሪኳ ሲናገር? አንዲት ሴት ነብይት ነበረች፣ እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች ይላል። በትዳር ያሳለፈችው 7 ዓመት ነው። ሌላው ዘመኗ ሁሉ ምናልባት አሁን 84 ዓመቷ ነው። በ30 ዓመቷ እንኳን አገባች ብንል እንደው 7 ዓመት 37 ዓመት አሁን 84 ነው። እንግዲህ ቢያንስ ስንት ዓመት ማለት ነው? አዎ ቀላል እድሜ አይደለም በእግዚአብሔር ቤት ያሳለፈችው። በመቅደሱ ነበረች ይላል። ሌትና ቀን የምታገለግል ነበረች ይላል። ይሄ ማለት ከእግዚአብሔር ጋር ነበረች። በእነዚህ ሁሉ ዘመኗ አድራሿ እግዚአብሔር ነው። አዎ ብዙ የምትናገር የትዳር ሕይወት የላትም። 7 ዓመት ናት። መበለት ሆናለች። ከዛ በኋላ ግን ከእግዚአብሔር ጋር ነበረች። እግዚአብሔር ይመስገን። ይህቺ ሴት የሚበልጥ ዘመኗን ለእግዚአብሔር ሰጥታለች። በመሰዊያው ላይ አኑራለች። በጸጋ የምታገለግል ሴት ናት። አዎ ይሄ ረጅም ታሪኳ በእግዚአብሔር የተያዘ በእግዚአብሔር እጅ የተቀመጠ ነው ወገኖች። ከመቅደስም አትለይም ነበር ይላል። በዚያችም ሰዓት ቀርባ እግዚአብሔርን አመሰግን ወጣች። እሷን በመንፈስ ኢየሱስ ወደ መቅደስ ሲመጣ ወላጆቹ ይዘውት ወደ ቤተ መቅደስ ሲወጡ ስምዖን በተገኘበት በዚያች ሰዓት ይህችም ሴት ተገኘች። ምክንያቱም የሕይወት ዘመን ተሸላሚ ናት። እግዚአብሔር ይመስገን። ዘመኗን ለእግዚአብሔር ሰጥታለች። ወገኖቼ መቼም መጽሐፍ ቅዱስን ከብሉይ ኪዳን ዘመን ጀምሮ ስናነብ አልፎ አልፎ የምናገኛቸው ብዙ ቅዱሳን ሴቶች አሉ። ለእግዚአብሔር መንግሥት ትልልቅ ስፍራ የተሰጣቸው ተራ የሚመስል ግን ትልቅ የከበረ ዋጋ ያለው አገልግሎት የፈጸሙ ብዙ ሴቶች አሉ። ቅድም ሲነገር ነበር። ከተገለጠው አገልግሎት ጀርባ ያልተገለጠ ግን ትልቅ አገልግሎት አለ ወገኖች፣ አለ። አንደበታችን ቢናገር ልባችን በውስጥ እየሰራ ነው። ኩላሊታችን በውስጥ እየሰራ ነው። እዛ ጋር ያለ ነገር ቢቆም አንደበት መናገር ያቆማል። እንቅስቃሴ ሁሉ ይቆማል። የተሰወሩ ብልቶች ትልቅ አገልግሎት አላቸው ከተገለጠው በላይ። የተገለጠውን የአደባባይ አገልግሎት ብቻ ትኩረት ማድረግ ወገኖቼ አለማስተዋል ነው። በመንግስት ውስጥ ያለው አሰራር የብልቶች ስራ ነው፣ ለአካል የሚሰሩት ስራ ነው ካልን በብልት ዓለም የተገለጠ ብልት አይደለም። የተሰወሩ ብልቶች ሁሉ አሉን። መጽሐፉ ይህንን ነው የሚነግረን። ስለዚህ ይህች ሴት ተሰውራ ግን ዘመኗን በመሰዊያው ላይ ያኖረች ሴት ናት። ከእግዚአብሔር ጋር የኖረች ሴት ናት። ስለዚህም በዚያች ሰዓት ቀረበች። ለምን ስንል የናፈቀችውን አይታለችና ለምስጋና ቀረበች። እግዚአብሔር ይመስገን። ታላቅ ሴት ናት። ነብይ ናት። የነብይነት ጸጋ ያላት ሴት ናት። ከእግዚአብሔር ጋር የምትነጋገር ናት። በጾም በጸሎት የምትተጋ ናት። በዚያች ሰዓት ቀርባ እግዚአብሔርን አመሰገነችልና የኢየሩሳሌምንም ቤዛ ለሚጠባበቁ ስለ እርሱ ትናገር ነበረው። የሚገርም ነው። ያ ሕፃን ሆኖ በእቅፍ ውስጥ ያለው ኢየሱስ እርሱ ቤዛ ሆኖ የመጣው ሲጠበቅ የነበረው መሲህ እንደሆነ ትናገር ነበር። ወንጌል ሰባኪም ናት። ስለ ኢየሱስ የምትመሰክር ሴት ናት። ይህቺ ሴት ናት እንግዲህ በዚህ ሰዓት የቀረበች ወገኖች፣ ዘመኗን በመሰዊያው ላይ ያኖረች ሴት፣ እድሜዋን ከእግዚአብሔር ጋር የፈጸመች ሴት፣ የሕይወት ዘመን ተሸላሚ ሴት አሁን ቀረበች። አሁን ቀረበች። እንግዲህ በሉቃስ ወንጌል በምዕራፍ 2 ላይ ከምናገኛቸው ታላላቅ የመልእክቱ እውነታዎች እነዚህን ሁለት ሰዎች ነው የምናወጣው። እግዚአብሔር ይመስገን። መጽሐፉ በክርስቶስ ዘንድ ወንድም ሴትም የለም ይላል። አያችሁ፣ በመንግስቱ ውስጥ ሴቶችም ታላቅ ስፍራ አላቸው። ስለዚህ ይህንን የልዩነት ግንብ ሁሉ ያፈረሰ፣ አመለካከትን ሁሉ የናደ ታላቅ የሆነውን የእግዚአብሔርን ሐሳብ ነው በዚህ ክፍል ላይ የምናገኘው። ምክንያቱም በዚያ በአይሁድ ማህበረሰብ ዘንድ ወንድና ሴት በእኩል ዓይን የሚታዩበት አይደለም የኑሮ ዘይቤ። ያ ህብረተሰብ ባለው የኑሮ ዘይቤ ለሴቶች ያለው አመለካከት እጅግ የወረደ ነው። በእግዚአብሔር ዘንድ ግን በክርስቶስ ወንድም ሴትም የለም፣ ሁሉም እኩል ነው። እግዚአብሔር ይመስገን። የጾታን እኩልነት የነገረን አብዮት አይደለም። የደርግ አብዮት በኢትዮጵያ ሲፈነዳ እኩልነት ታውጇል፣ ተነግሯል። ይሄ ግን የአብዮት ነው። አብዮት ማለት አመፅ ማለት ነው። አመፅ እኩልነትን ሊሰጥ አይችልም ወገኖቼ። ከነገድ፣ ከቋንቋ፣ ከወገን፣ ከዘር፣ ከተለያየ ማንነት ዋጅቶ ለአባቱ መንግስት ካህናት ያደረገን ክርስቶስ ነው። ስሙ የተባረከ ይሁን። የካህናት መንግስት ነው የተባልነው። ስለዚህ የመንግስቱ አገልጋዮች እንድንሆን ይህንን እኩልነት የሰጠን የእርሱ ቤዛነት ነው። በደሙ የሆነው መዋጀት ነው እንዲህ ያስቀመጠን።
እና ይህች ሴት በዚች በትንሽ አንቀጽ ረጅም ታሪኳ ተዘገበ። ወገኖቼ ጌታ እንደማያውቃችሁ ሰይጣን ብዙ ጊዜ ሊነግራችሁ ይችላል። ብዙ ጊዜ ይለናል፣ አንተን አያውቅህም፣ አንተን ረስቶሃል፣ እንዲህ እንዲህ እያለ ይሞግተናል። ግን ወገኖቼ ያለ እውቅናው የሚኖር እንኳንስ በልጁ ስም የተጠራ ሕዝብ ቀርቶ ቅጠል የለም። እግዚአብሔር ይመስገን። አሁን ምን የበቀለ ቅጠል ከሌ የማንለው ቅጠል እንኳን ያለ እውቅና አልመጣም። በዓይኔ ፊት የከበርክና የተመረጥክ ነህና እኔም ወድጄሃለሁና ሰዎችንም ለአንተ አሕዛብንም ለነፍስህ እሰጣለሁ ነው የሚለው። በዓይኔ ፊት ነው የሚለው። ስለዚህ በዓይኖቹ ፊት እውቅና የሌለው ማንነት የለም። እንኳንስ የኪዳን ሕዝብ ተብለን ተጠርተን በመጽሐፉ የተጻፍን መሆናችንን በዓይኖቹ ፊት የምንታወቅ መሆናችንን ነው መጽሐፉ የሚነግረን። እና ይህቺ ሴት እንግዲህ የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ትላለች። የሚገርመው ይህቺ ሴት የምትደንቅ የወንጌል ሰባኪም ናት። ለማን መሰበክ እንዳለበት እንኳን ታውቃለች። ጌታም ለደቀ መዛሙርቱ ተልእኮ በሰጣቸው ጊዜ ወደምትገቡባት ከተማ በገባቸው ጊዜ የሚገባው ማን እንደሆነ በጥንቃቄ መርምሩ አለ። ማለት ሊቀበላችሁ የተገባውን ሰው ለዩት። ከዛ በኋላ ወንጌል ስበኩለት። ወንጌል ግርግር የለውም። ተቀበል አትቀበል ሙግት የለውም። የሚጠባበቁ አሉ። የምስራቹን ቃል የሚጠባበቁ የተዘጋጁ አሉ። ከኛ በፊት ቀድሞ መንፈስ ቅዱስ ይወጣል። እኛ ዘር ይዘን ነው የምንወጣው። ስለዚህ የኢየሩሳሌምንም ቤዛ ለሚጠባበቁ ይጠባበቁ ነበር ማለት ነው። ለእነርሱ ቤዛችሁ ተገለጠ ብላ ትሰብክ ነበር። በመንፈስ ያለች ሴት ስለነበረች ማለት ነው። ስለዚህ ይቺ ሴት ወንጌላዊትም ጭምር ናት። የክርስቶስን ወንጌል ስትሰብክ እናገኛታለን። ቤዛ የሆነውን ኢየሱስን ስትተርከው እናያለን። እንግዲህ የሚበልጠው ታሪኳ በእግዚአብሔር ቤት ነው ያለው። የትዳር ዘመኗን ስናየው በጣም ትንሽ ነው። ከተሰጣት ዘመን 84 ዓመት ነው የኖረችው። አሁን መጽሐፉ 84 ዓመት እንደሆናት ነው የሚናገረው። ከዚያ ውስጥ 7 ዓመት ናት። ከዚያ በኋላ ግን መበለት ሆና ነው የኖረችው። ወገኖቼ ከሌላው ይልቅ ከእግዚአብሔር ጋር ያለን ታሪካችን ነው በመዝገብ ሊሰፍር የሚገባው። ከእግዚአብሔር ጋር ያለን ኑሮ፣ በእግዚአብሔር ቤት ያሳለፍነው ዘመን እሱ ነው በኩራት የሚያናግረን። አይታችሁ እንደሆነ በሀገራችን አንዳንድ ሰዎች ይልቁንም በአረጋዊነት ዘመን ያሉትን ሰዎች ስንመለከት በብዙ የመንግስት መስሪያ ቤቶች የሰሩ፣ በብዙ የኃላፊነት ቦታዎች ላይ ያለፉ ሰዎች ከሆኑ አጠገባቸው ቁጭ ስትሉ የሚተርኩላቸው እሱን ነው። የዜግነት ድርሻቸውን እንደተወጡ ነው የሚነግሯቸው። ትዝታቸው እሱ ነው። በመንግስት መስሪያ ቤት ይህን ያህል አገልግዬ፣ በዚህ ስፍራ እንዲህ አድርጌ፣ በዚህ ስፍራ እንዲህ ሰርቼ እያሉ ነው ልባቸውን ሞልተው እንደ ዜጋ ያበረከቱትን ድርሻ እየተናገሩ የሚያወሩት። ለምን ስንል እውነት ነው። እንደ ዜጋ በመንግስት መስሪያ ቤት ባስቀመጣቸው የኃላፊነት ቦታ ሁሉ መስራታቸው ልባቸውን ሞልቶ ያናግራቸዋል። በእግዚአብሔር መንግስት ዘመንን ሰጥቶ ከእግዚአብሔር ጋር ማሳለፍ እንዴት ልብን አይሞላ? እንዴት አንደበት ከፍቶ አያናግር? በዓላማ ተፈጥሮ በዓላማ መኖር፣ በአድራሻ መሞት። ስንሞት በአድራሻ ነው የምንሞተው።
እግዚአብሔር ይመስገን። ከእግዚአብሔር ጋር ስንኖር ይኸው ነው ማንነታችን። በዓላማ እንኖራለን፣ በአድራሻ እንሞታለን። ብንኖርም ብንሞትም ለጌታ ነን። ክብር ለሱ ይሁን። ይህቺ ሴት እንዲህ ያለች ሴት ነበረች ወገኖች፣ እንዲህ ያለች ሴት ነበረች። ስለዚህ ይህቺ ሴት እግዚአብሔርን ለማምለክ ስትወጣ በመሰዊያው ላይ ያኖረችው ትልቁን መስዋዕት ነው። እሱም ዘመኗን ለእግዚአብሔር ነው የሰጠችው። እድሜዋን ለእግዚአብሔር ነው የሰጠችው። ቅድም ተብሏል፣ የእጃችንን ከመስጠት በፊት ራስን መስጠት ይቀድማል። ራሱን የሰጠ እጁን ለመስጠት አይፈተንም። እግዚአብሔርም የእጁን አይደለም፣ ቅድም ሲነገር ነበር፣ የሰጠን ልጁን ነው። ስለዚህ ልጁን ለሰጠ ለእግዚአብሔር ዘመንን መስጠት በጣም ጥቂት ነው፣ ግን ያለን እርሱ ነው። ቅድም እንዳልኳችሁ ገንዘብ ብንሰጥ ገንዘብ ይተካል። ዘመንን መስጠት ግን ምትክ የለውም። ለሰውም ቢሆን ጊዜያቸውን ስትሰጡት ምትክ የሌለውን ስጦታ ሰጣችሁታል። ጊዜ ሰጣችሁ ስትጠይቁት፣ ጊዜ ሰጣችሁ ስታጽናኑት፣ ጊዜ ሰጣችሁ ስትጎበኙት ከዘመናችሁ ላይ ነው እየሰጣችሁት ያላችሁት። ከትልቁ መዝገብ ነው እያወጣችሁ ያላችሁት። ከዚህ መዝገብ አውጥተን ነው መሰዊያው ላይ ማኖር ያለብን እግዚአብሔር። ይሄ ማለት በኑሯችን ሁሉ እሱን ማክበር ማለት ነው። አምልኮ ማለት ወገኖቼ በዚህ መገኘታችሁ አይደለም፣ በኑሯችሁ እሱን ማክበር ነው። በመውጣት በመግባታችሁ እሱን ማክበር ነው። ይሄ ኃይልን የምትታጠቁበት ስፍራ ነው። ይሄ ተልእኮ የምትቀበሉበት ስፍራ ነው። በዚህ መገኘት ይገባችኋል። ኃይልን መታጠቅ ይገባችኋል። ህብረት ማድረግ፣ ስሙን ማምለክ፣ በስሙ ማመስገን፣ መዘመር፣ መቀኘት፣ የሚያስፈልገውን ስራ መስራት ይገባችኋል። ግን ዘመናችሁ ሲባል በኑሯችሁ ሁሉ እርሱን ማምለክ ነው። ቅድም ሲገለጥ በነበረው የእግዚአብሔር ቃል ላይ እንግዲህ የምትበሉ ብትሆኑ ወይም የምትጠጡ ብትሆኑ ወይም ማንኛቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት። መብልና መጠጥ አምልኮ ተብሏል። መቼ ስንል ለእግዚአብሔር ክብር ሲሆን፣ አያችሁ፣ ጥቂት የምትመስል ነገር ግን ለእግዚአብሔር ክብር ስትውል ታላቅ ዋጋ እንዳላት ያ ማለት ነው ወገኖች። ዘመንን ለእግዚአብሔር መስጠት ማለት በዘመናችን ሁሉ አምላካችን መሆኑ ነው። ይቺ ሴት በእንዲህ ያለ ማንነት የተገለጠች የሕይወት ዘመን ተሸላሚ ሆና የቀረበች ሴት ናት። ጥሩ። እስኪ ከዚህች ሴት ሕይወት የምንማራቸው ነጥቦች ምን ምን ናቸው የሚለውን አይተን ክፍሉን እንጠቀልላለን። ከዚህች ሴት ሕይወት የምንማራቸው ነጥቦች ምን ምንድን ናቸው የሚለውን አይተን ትምህርቱን እንጠቀልላለን። አንደኛ፣ ከዚህች ሴት ሕይወት የምንማረው የቃል ኪዳን ሰው መሆንን ነው። ይቺ ሴት በሁለቱም ኪዳን ውስጥ ታምናለች። በሁለት የሕይወት ምዕራፏ ውስጥ የታመነች ሴት ናት። በትዳሯ ታምና ኖራለች። የኪዳን ሰው ናት። 7 ዓመት ከባሏ ጋር ነው የኖረችው። አሁን ባሏ በሕይወት የለም፣ ተለይቷታል። በታመነ ኪዳን ውስጥ አልፋለች። ሁለተኛ፣ ራሷን ለእግዚአብሔር በመስጠት በኪዳን የታመነች ሴት ናት። ምክንያቱም አሁንም ከእግዚአብሔር ጋር ናት። በታመነ ኪዳን ውስጥ መኖርን ከዚህ ሴት እንማራለን። ሁለተኛው እውነተኛ የጸጋ አገልጋይ ናት። አንዲት ነብይት ነበረች ነው የሚለው መጽሐፉ። ከነቢያት ወገን ናት። ነቢያትን በነብይነት እንዲጠሩ ያደረጋቸው ምንድን ነው ስንል ከእግዚአብሔር ጋር ያላቸው ህብረት ነው። ከእግዚአብሔር ጋር የሚነጋገሩ ናቸው። ይህቺ ሴት የጸጋ አገልጋይ ናት።
ጸጋዋን የምታውቅ ሴት ናት። ስለዚህ በጸጋ ማገልገል እንደሚገባ ከዚህ ሴት እንማራለን። በተሰጠን ጸጋ ቅድም ስለ መክሊት ሲነሳ ነበር። ያንን መክሊት ማትረፍ ይገባናል። ባለን ነገር ስንተጋ ስንታመን ነው እያገለገል ነው እንደሆነ የሚታወቀው። ስለዚህ ከዚህ ሴት ይህንን እንማራለን። ሌላው ከዚህ ሴት የምንማረው ዘመኗን በመሰዊያው ላይ የጣለች ሴት ናት። ራሷን ለእግዚአብሔር የሰጠች ሴት ናት ማለት ነው። በተዘዋዋሪ ዘመኗን ለእግዚአብሔር ሰጥታለች። አሁንም አለች እንጂ ነበረች ተብሎ አልተነገረላትም። ቅድም ብያለሁ፣ ዘመናችንን ስንሰጥ በየትኛውም ዘመን ስንገለጥ አሁንም መኖራችን ነው የሚታወቀው። ጸጋ ያግዘን ወገኖች። ነበሩ ከመባል ነበርን አሁን እንዳልነበር የሚገልጥ ቃል ነው አይደል? አንድ ነገር ነበር ካልነው አሁን አይደለም ማለት ነው። ይቺ ሴት ዘመኗን ስለሰጠች አሁንም ከእግዚአብሔር ጋር እንዳለች ነው መጽሐፉ የሚነግረን። እግዚአብሔር ይመስገን። ሌላው ይቺ ሴት በእውነተኛ አምልኮ የምትተጋ ነበረች፣ በጾምና በጸሎት። አዎ የመሲሁ መምጣት በሚጠበቅበት በዚያ ዘመን ነቢያት በጾም በጸሎት በእግዚአብሔር ፊት ይተጉ ነበረ። የመሲሁን መገለጥ ይጠባበቁ ነበር። ዛሬም ዳግመኛ የሚመጣውን ጌታ እየተጠባበቅነው ነው ወገኖች። ዳግመኛ ይመጣል ጌታ፣ ስሙ የተባረከ ይሁን። ስለዚህ በአምልኮ ጸንተን እሱን መጠባበቅ አለብን። እመጣለሁ ስላለ ከዚህ ሴት ነው የምንማረው። በቤቱ በእንዲህ ያለ ትጋት አምልኮ ነበረች። ስለዚህ በቤቱ በትጋት በአምልኮ መገኘት ከዚህ ሴት የምንማረው አንዱ ነጥብ ነው። ሌላው በጊዜውም ያለ ጊዜውም መጽናትን ከዚህ ሴት እንማራለን። መጽሐፉ ስለ አገልግሎቷ ሲናገር ምንድን ነው የሚለው? ሌሊትና ቀን እያገለገለች ይላል። አዎ ይሄ ሌሊትና ቀን ተፈጥሯዊውን ዑደት ብቻ የሚያመለክት አይደለም። የህይወት ሌሊትም አለ። የህይወት ሌሊት የሚታለፍ የማይመስል ብርቱ የህይወት ሰልፍ ያለበት ምዕራፍ አለ። ደግሞ ቀን አለ፣ ብርሃን አለ። ከፀሐይ በታች ይሄ ቋሚ ሕግ ነው ወገኖች። በጊዜውም ያለ ጊዜውም በየትኛውም ሁኔታ የታመነች ሴት ነበረች ነው ነጥቡ። ቀንና ሌሊት ማገልገል ማለት ይሄ ነው እንጂ ቀንና ሌሊት በእግዚአብሔር ቤት መገኘት ማለት አይደለም። በየትኛውም ሁኔታ ታምኖ በእግዚአብሔር ፊት መኖር። ስሙ የተባረከ ይሁን። እንደዚህ ነው መጽሐፉ በጊዜውም ያለ ጊዜውም እንድንጸና ይነግረናል። ስለዚህ ይህቺ ሴት በሁኔታዎች ያልተለወጠች ሴት ናት። በየትኛውም በሌሊቱም ከእግዚአብሔር ጋር ናት፣ በሕይወት ሌሊት ውስጥም በቀኑም ከእግዚአብሔር ጋር ናት። በእርግጥ ሌሊቱ ይበልጥ ያጣብቀናል። ሌሊቱ ይበልጥ የእግዚአብሔር ወዳጅ ያደርገናል። ምክንያቱም የሌሊት ክፋቱ ምንድን ነው ስንል ሁሉም በር ይዘጋል። በሕይወት ሌሊት ወዳጅ ሁሉ ይፈተናል። በዙሪያ ያለ ሁሉ ይፈተናል። ቀንን ከማንም ጋር ማሳለፍ ይቻላል ወገኖች። ቀን ብርሃን ነው። ቀን ደስታ አለው። ቀን መልካም ነው። ሌሊት ግን ፈታኝ ነው። በሌሊት የሚገኝ ጌታ ብቻ ነው። ስሙ የተባረከ ይሁን። በሌሊት ከሱ በቀር የሚገኝ የለም። አሁንም ስናይ በስፍራው ያለ እሱ ብቻ ነው። ስለዚህ በቀንና በሌሊት ተግታ የምታገለግል ሴት ናት ማለት በሕይወት ውጣ ውረድ ውስጥ ሁሉ ታምና የኖረች ሴት ናት። ዘመኗ ረጅም ነው። 84 ዓመቷ ነው። ብዙ ነገር አስተናግዳለች። ብዙ የሕይወት ውጣ ውረዶችን አሳልፋለች።
ግን አሁንም ከእግዚአብሔር ጋር ነበረች። ስለዚህ ከዚህች ሴት የምንማረው እንግዲህ እነዚህን ዋና ዋና ነጥቦች ነው። ይቺ ሴት በእንዲህ አይነት ሁኔታ ስለታመነች ቅድም እንደተባለው ጌታ በተገለጠ ጊዜ ቀረበች፣ በነፃነት ቀረበች። ወገኖቼ ጌታ ሲገለጥ እንዲሁ በድፍረት በፊቱ ለመቆም ከዚህ ሴት ብዙ እንማራለን፣ ብዙ እንማራለን። እንግዲህ ወገኖቼ በእውነት ከምንም በላይ ጌታ ወደኛ ሲመጣ ረጅሙን መንገድ የተጓዘው እሱ ነው። ከሰማይ እስከ ልባችን በር የመጣው እሱ ነው። እኛንም ደግሞ ወደ እቅፉ ለማግባት በብዙ ትዕግስት ተሸክሞ ነው ወደዚህ እውነት ያደረሰን። የተወለድነው በቀላል አይደለም ወገኖቼ፣ በብዙ ዋጋ ነው። የማንም ላንሆንም የእሱ ሆነናል። እግዚአብሔር ይመስገን። የእሱ ከሆንን በኋላ የማንም አንሆንም። አንዳንድ እቃዎች use and throw የሚባሉ አሉ አይደል? ከዛ በኋላ ተመልሰው ምንም እቃ የማይሆኑ ማለት ነው፣ recycle የማይደረጉ፣ አንዴ ከተጠቀምንባቸው በኋላ ተፈላጊነታቸው ያበቃል። የጌታ ከሆንን በኋላ ተፈላጊነታችን ያበቃል ለሌላ። የጌታ የሆንነው የጌታ ብቻ ለመሆን። ስለዚህ የእሱ ከሆንን እስከ ዘላለም የእሱ ልንሆን ነው የተጠራ ነውና ወገኖቼ ከምንም በላይ የኪዳን ሰው ሆነን ዘመናችንን እንስጠው። ዘላለምን ደግሞ በደስታ ያወርሰናል። ስሙ የተባረከ ይሁን። እንግዲህ ወገኖቼ ጥሪያችንን እንድናስተውል መጽሐፉ እየደጋገመ የሚነግረን ለዚህ ነው። መጠራታችሁን ተመልከቱ፣ ብዙዎች አልተጠሩም የሚለን። ይህን ጥሪ መካፈል፣ ከዚህ ጥሪ ተካፋይ መሆን ይህ ትልቅ ነገር ነው ወገኖች። ብዙ ታላላቆች፣ ብዙ ጠቢባን፣ ብዙ አዋቂዎች ይህ ጥሪ ወደ ጆሯቸው እንጂ ወደ ልባቸው አልደረሰም። አዎ ይሄ ጥሪ ወደ ጆሮ ያልደረሰ ሰው የለም እኮ፣ ወደ ልቡ ያልደረሰ ነው በዓለም ላይ የሚበዛው። ጆሮ መድረሱ አይደለም ከባድ የሆነው ለዓለሙ፣ ልብ መድረሱ ነው። ርቀቱም እሱ ነው። ብዙዎች ጌታን ያልተቀበሉት ለምንድን ነው? በጆሮአቸው ስላልሰሙ ነው? አይደለም፣ ከጆሮአቸው ልባቸው ጋር አልደረሰም። ልባቸው ጋር ሲደርስማ ጌታ ሆኖ ይገዛቸዋል። ስለዚህ ወገኖቼ በእውነት ለመዳናችን ትልቅ ዋጋ ስንሰጥ ዘመናችንን ደግሞ አሳልፈን ለእሱ እንሰጣለን። ስሙ የተባረከ ይሁን። በቃሉ ወደኛ የመጣ የአባቶቻችን አምላክ ክብር ለእሱ ይሁን። እየጸለይን እንፈጽማለን። ቅዱስ አባት ሆይ እጅግ አድርገን እናመሰግንሃለን። በብዙ ምሕረትና ቸርነት በብዙ ማዳን ከእኛ ጋር ነህና ቃልህን የሰጠህን አንተ በእውነት ለዚህ የማንበቃውን እኛ ከዘላለም ዘመን በፊት ለእኛ ባቀድከው በዚህ ሕይወት ደግሞ ራሳችንን እንድናገኝ ጌታ ሆይ በጸጋ ረድተህ ወደዚህ ሕይወት አፍልሰህናልና እጅግ አድርገን እናመሰግንሃለን። በአንተ ዘንድ እውቅና ስላለን እያንዳንዳችንን ስለምታውቀን የምንናፍቀውን ከአንተ የምንጠባበቀውን ሁሉ ደግሞ ልትሰጠን የታመንክ ስለሆንክ ጌታ ሆይ ታምነን በስፍራችን እንድንጠብቅህ እርዳን። ልናየው የናፈቅነውን እንድናይ ጌታ ሆይ በጸጋህ ጉልበት በመንፈስህ ኃይል ባሪያዎችህ ጸንተን ባለንበት ስፍራ እንድንጠብቅህ እንድንተጋ በጽድቅ እንድንመላለስ በጸጋህ አግዘን። የመጣው ቃልህ በጽድቅ ወደኛ መጥቷልና በጽድቅ ያፍራ። ስለ አንዱ 30 60 መቶም ፍሬ በማፍራት እንድናከብርህ እርዳን። በነገር ሁሉ ክብሩ ላንተ ይሁን። በልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስምና ስልጣን አሜን።